ሶራ ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት። ትናንት ለመጀመሪያ ጊዜ በተካሄደው የአጫሉ ሁንዴሳ አዋርድ የመጀመሪያው ዙር በምርጥ ነጠላ ዜማ ዮሰን ጌታሁን በቡሎኪያ ሙዚቃ አሸናፊ ሆኗል። በእንኳን ደስ ያለህ እንጀምር። ፕሮግራማችን ሞቅ ደመቅ እንዳለ እስከ 2 ሰዓት ድረስ ከእናንተ ጋር ቆይታ ያደርጋል። ኤዶ መለሰ ከቴክኒሻናችን ስንታየው ለማ ጋር እስከ 2 ሰዓት ቆይታ እናደርጋለን። የዛሬ ክብር አምባሳደራችን ደግሞ ያው ብዙ ጊዜ በክብር እንግዶች አካባቢ የሴቶች ቁጥር ማነስ በጣም ይታይ ነበር። እሱን ሚዛናዊ ለማድረግ ዓለም አቀፍ ሞዴሊስት፣ በበጎ አድራጎት ስራም እንደዚሁ ብዙ ስራ እየሰራች ያለች ወጣት ሞዴል ጋብዘናል። ሊዲያ ትባላለች። ሊዲያ ማነች ለምትሉ በቆይታችን ወቅት ሙሉ መረጃ ከራሷ አይደለ? እንኳን ደህና መጣሽ ሊዲያ።
እንኳን ደህና ቆየሽኝ።
እንግዲህ በጣም የሚገርመው ስቱዲዮ ውስጥ በጣም ልዩነት አለ፣ የቁመት ልዩነት። እኔና ስንቴ ራሱ እኮ ብንሰካካ ያንቺን ቁመት አናውቅም። በእርግጥ እኔ እንኳን ችግር የለውም፣ ግን ያው ስንቴ ተስፋ አለው አንቺ ቁመት ላይ ለመድረስ አይደል ስንቴ? አዎ፣ ገና ልጅም ስለሆንክ ተስፋ አለውና ተስፋ ለመቁረጥ ጥሩ ነው አይደል?
ትክክል።
እንደውም ተስፋ ያለመቁረጥን ጥቅም ያየሁት ባንቺ ነው። High school ላይ አጭር የነበረችው ሊዲያ ዛሬ ላይ international modelist።
በጣም ትክክል።
ስለዚህ ተስፋ ሳትቆርጪ ነው።
ትክክል። ተስፋ አልቆረጥኩም።
መልካም። ውድ ቤተሰቦቻችን ለሊዲያም ያላችሁን ሀሳብ አስተያየት ልታደርሱን ትችላላችሁ። በተለመደው በ0115543316፣ በ0115543319 እንዲሁም ደግሞ በሰሜን አሜሪካና ሌሎች ሀገራት ላይ ያላችሁ ኢትዮጵያኖች ደግሞ በፌስቡክም live ስለምትከታተሉ በ166 79 30 90 42 ላይ ልታደርሱን ትችላላችሁ። እንደምናመሻችሁ ውድ ቤተሰቦቻችን፣ ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እንመኛለን። ረከቦት የዕለተ ሐሙስ ምሽት የክብር አምባሳደራችን ወጣት ሊዲያ ዓለም አቀፍ ሞዴል፣ designing ም ትሞክራለች፣ ብዙ ነገሮች አላት። ከህይወት ልምዷ የተወሰነውን እንደ ሰበዝ እያወጣን ቆይታ እናደርጋለን ማለት ነው።
እሺ።
ሊዲያ ስላገኘሁሽ በጣም ደስ ብሎኛል።
እኔም ስላገኘኋችሁ በጣም ደስ ብሎኛል።
እንደው እስቲ እንኳን ደህና መጣሽ ብለናል። በእርግጥ ኢትዮጵያ አልነበርሽም ና አሜሪካን ሀገር ነበርሽ። ለዚያውም ነጮች ያሉበት አካባቢ የተወሰነ ጊዜ በ modeling ኡ ስራ ቆይተሽ መጥተሻልና ምን ይመስል ነበር ቆይታሽ ከሚለው ብንጀምር።
Okay፣ ቆይታዬ የነበረው በእርግጥ ኬፕ ታውን ሳውዝ አፍሪካ ነበረ። ቆይታዬ በጣም ጥሩ ነበረ። ብዙ ልምድ
ነጻ መሆኑ የሚያሳይ
በማስተካከል ነው የጀመርኩት
እኮ ቁመትሽ አስደንግጦኝ ነዋ።
ያው አዎ፣ እዚሁ ሳውዝ አፍሪካ ውስጥ ነበረ ቆይታ የነበረው። በጣም ደስ የሚል ጊዜ ነበር ያሳለፍኩት። እግዚአብሔር ይመስገን።
እንግዲህ እዛ በነበራችሁበት ቆይታ ብዙ ዓለም አቀፍ ሞዴሎች ነበሩና ምን ይመስል ነበር ለኢትዮጵያኖች ያላቸው አመለካከት? ኢትዮጵያንስ ምን ያክል ያውቋት ነበረ? ስቱዲዮ ከመግባታችን በፊት አንዳንድ ነገሮችም እያወራን ነበርና እውነት ኢትዮጵያን የማያውቃት አፍሪካዊ አለ ብለሽ ታስቢ ነበር ከዚህ በፊት? ምንድን ነው ያጋጠመሽ
ነበረ? ያው የሞዴሎች መኖሪያ አፓርትመንት ውስጥ ነበር የምኖረው የነበረውና ከአንዳንድ ሞዴሎች ጋር የመተዋወቅ፣ ከተለያየ ሀገር የመጡት ሞዴሎች ጋር የመነጋገር እድል አጋጥሞኝ ነበር እና አንዳንድ የሚገራርሙ ነገሮችንም አጋጥሞኝ ነበረ። እና አንደኛው የነበረው ስለ ኢትዮጵያ በማወራበት ሰዓት በቅኝ አለመገዛታችን ምናምን ሳወራ አፍሪካዊ ሆኖ በቅኝ ያልተገዛ ሀገር እንዳለ የማያውቁ አፍሪካዊ ሞዴሎች ነበሩ እና በጣም እሱ በጣም አስገርሞኝ ነበረ። እና በተቻለ መጠን ይሄንን ስናገር የቡና ሀገር መሆኑንም በዛውም ስለ ሀገሬ ስናገር እንትን ስል ነበር እና በጣም አስገራሚ ጊዜ ነበር። በጣም
ወኔው መጣ።
በጣም ሳታስቢ ይመጣል።
ከዛ በኋላ የነበራቸው ስሜት ምን ይመስል ነበረ?
ይገርማል። ያው ምክንያቱም አንዳንዴ ሳናቀው ይሄ ቅድም እንዳልኩሽ ቅኝ አለመገዛታችን ሳናቀው የሚያላብሰን character አለ እና እኔ ሳላቅ ማደርጋቸው ነገሮች እነሱን የሚያስገርማቸው ነገሮች ነበሩ። እንደውም ቅድም አንስቼልሽ ነበረ፣ የአማርኛ መዝሙር በምሰማበት ሰዓት አንዷ በጣም ተገርማ ጠይቃኝ ነበር ሞዴል፣ እና ያንን ቅኝ ካለመገዛት ጋር ነበረ ያያያዘችው የነበረው። በእውነት እነሱ እንግሊዝኛ ነበር የሚሰሙትና በራሳችሁ ቋንቋ ትክክል።
ለዚያውም የሌላ ሀገር ቋንቋ። የአፍሪካውያኖች የራሳቸው ቋንቋ አላቸው አይደል? የተለያየ ቋንቋ።
አዎ፣ በጣም የሚገራርም ቋንቋ ያለን continent ናት። ግን ያው በቅኝ መገዛት ችግሩ ይሄ ነው፣ ያለን ነገር እንትን እንዳለን ሊያደርገናል። እና እኔ አላሰብኩትም፣ አማርኛን ነው እኔ prefer ማድረግ የነበረው እና መዝሙር በምሰማበት ሰዓት ገርሟት ስጠይቀኝ ነበር እና okay ይሄም ለካ ትልቅ ነጥብ አለው። እኔ አስተውየው አላውቅም።
ምን ይመስል ነበረ በደረጃ፣ በተለይ ደግሞ ለኢትዮጵያኖች ውድድር ነበር ወይስ ደግሞ አጠቃላይ ስልጠና ነው የነበረው?
እኔ ከዚህ ስወጣ ነበር ውድድር የነበረብኝ። በአርትስ ቲቪ ለ10 ሳምንት ተከታታይ ፕሮግራም ነበር የድንቅነሽ የሚባል። በዛ ፕሮግራም መሰረት እንግዲህ ተወዳድረን ከ500 ሞዴሎች ነው ይህንን እድል ያገኘሁት።
ስንተኛ ወጣሽ?
አንደኛ ወጥቼ እግዚአብሔር ይህንን እድል ሰጥቶኝ የመጀመሪያ ጉዞ የነበረ ወደ South Africa ያደረግኩት የነበረው እና ውድድሩ እዛ ጋር ነበረ እንትን ያለው። ግን ያው የትም ቦታ ስትሄጂ ስራም ራሱ በየቀኑ ውድድር ነው፣ የሚጠብቀን ነገር አለ እና ያው ለስራ ነበር፣ ሙሉ ለሙሉ ለስራ ተብሎ ነበር የሄድኩት የነበረው።
ወደ modeling ኡ እንምጣና modeling እኛ እንደምናየው ቀላል አይደለም አይደል? ብዙ ፈተናዎች አሉት። በተለይ ደግሞ ሴት ሞዴሎች ከብዙ ነገሮች አንጻር በጣም ብዙ ጫና አልፈው ነው የሚመጡትና ዓለም አቀፍ ሞዴልነት ስትመጪ የነበረው ሂደት ምን ይመስል ነበር?
በጣም
ምናልባት በጣም ተስፋ የቆረጥሽበት ወቅት ነበር?
እውነት እናውራ ከተባለ አዎ። በ modeling ብቻ ሳይሆን ያው የትኛውም የስራ ዘርፍ expect የምናደርገው ነገር አለ እና ደግሞ ሁሉም የስራ ሙያ እንትን ፈተናዎች አሉት። እንደዛው በዛው መልኩ ያው አንዳንድ ጊዜ ፈተናዎች ያጋጥሙኝ ነበረ። ሌላው ምንድን ነው እንትን expectation በጣም ይጎዳል ሰውን። ሞዴል ሲባል እኛ አሁን ውጪ እድል መጣ ሲባል በጣም በአንድ ህይወታችን የሚቀየር ወይ ደግሞ በቃ እንዴት ነው የሆነ success ጥግ ላይ የደረስን አይነት፣ ለካ የሚቀጥል መሆኑን በዚሁም ላስታውስ እፈልጋለሁ ሞዴሎችን፣ ሌሎችንም ሰዎች። እና ያው ፈተና አለ፣ ግን ያው እግዚአብሔር በረዳኝ መጠን እግዚአብሔርም ደግሞ ከጎኔ ብዙ ሰዎችን ሰጥቶኝ ነበር። የ Hidden Beauty of Ethiopia አዘጋጇ ደሊና ገዙ በጣም እኔ እውነት አብዝቼ ላመሰግናት እፈልጋለሁ በዚህ አጋጣሚ። ምክንያቱም ቀድማ ትነግረኝ ነበር high expectation እንዳይኖረኝ፣ ትዕግስት እንዲኖረኝ፣ ያለውን ነገር ሁሉ ከስር ከስር ስለምትነግረኝ ብዙም surprised አልሆንኩም ነበረ እና ግን ያው ከባድ ነው፣ ደስም ይላል በጣም።
የውድድሩ ላይ እንግዲህ ወደ ቅድም እንዳልሽ ወደ 500 ሰዎች ነበሩ። ከነዛ ውስጥ ነው አንደኛ የወጣሽው እና ምንድን ነበር የተለየ ነገር ይዘሽ የቀረብሽው?
እኔ አንድ ማምንበት ነገር አለ። ያው ከክርስትናውም background ስለመጣሁኝ ሞገስን የሚሰጠው እግዚአብሔር ነው። የተለየ ነገር ብዬ የማስበው ያው እግዚአብሔር ሞገስ ሆኖኝ ነው ብዬ ነው ማምነው። ምክንያቱም modeling በብዛት እንደምናውቀው ከሆነ ያው ውበት ምናምን ነው የሚባለው ወይ ቁመት መለኪያ የለውም ለውበት፣ ማለት ይለያያል እና more Hidden Beauty ላይ የፈለጉት የነበረው መስራት የምትችል፣ ሀገሯን ልታስተዋውቅ የምትችል እና ደግሞ የእነሱ አላማ ነበራቸው ህገወጥ ልጃገረዶችን ዝውውር ማስቆም ስለነበረ ያንን ነገር ልታስኬድላቸው የምትችል ብቁ ሞዴል፣ ከሞዴል ብቻ ሳይሆን role model ነበር ሲፈልጉ የነበረው። እና እንግዲህ ያንን ነገር እንዲያዩብኝ እግዚአብሔር ሞገስ ሰጠኝ። በቃ ያ ነው፣ ሌላ ምንም።
ከድንቅነሽ ጋር በተያያዘ ግን ትልቅ ራዕይ እንዳላችሁ ነግረሽኛል ቅድምም።
በጣም።
ምክንያቱም አሳሳቢም ነው እንደ ሴትም ስታስቢው፣ በተለይ ደግሞ modeling ውስጥም ያሉ ሰዎች በዚህ ደረጃ ላይ በህገ ወጥ መልኩ የሰዎች መጠቀሚያ ይሆናሉ ተብሎ አይታሰብም ነበር አይደል? ግን ወደ አላስፈላጊ ህይወት የሚያስገቧቸው ደላሎችም እንዳሉ ሰምተሻል።
በጣም።
ምንድን ነው እሱ አካባቢ ያለው ክፍተት? ምንድን ነው ግባችሁ?
የ Hidden Beauty of Ethiopia ግባቸው አላማው የተነሱበት ህገወጥ የሴት ልጆች ዝውውርን ማስቆም ወይም መቀነስ የሚለው ነው እና የሚታለሉ ሴቶችን እንዳይታለሉ ማድረግና በትክክለኛው የ modeling ኢንዱስትሪ አካሄድ እንዲሄዱ ከትክክለኛ ኤጀንሲዎች ጋር ማገናኘት አላማ አድርጎ የተነሳ ነው። እና ምንድነው እየሆነ ያለው? ብዙ ጊዜ ሞዴል ለመሆን ኦንላይን ኤጀንሲዎች እየተባለ ብዙ ሴቶች በራሳቸው ይሞክራሉ ምናምን። ጥሩ ነው ያው በራስሽ መሞከርም፣ ምክንያቱም አንዳንዶች በራሳቸው ሞክረው ሄዱ እንዳሉ እናውቃለን። ግን በብዛት ደግሞ አሁን ላይ ያው የ social media ጊዜም እስከሆነ ድረስ ቀላል ነው ለማታለል ምን ለማለት። እና ደሊና ይሄንን ሀሳብ ነው ይዛ የመጣችው። ለምን እየተቻለ አቅሙ እያለ ወጣቶች በስነ ስርዓት መስራት እየቻሉ ለምን ትክክለኛውን way አናሳያቸውም ብለው ነው። እና ያው ይሄን ያለው ነገር እንግዲህ።
ሊዲያ፣ እንግዲህ በ modeling ኡ በጣም በርካታ ዘርፎች እንዳሉ እናውቃለን። ቅድምም እየነገርሽ ነበር። እኔ አሁን አላውቅም ነበር ያን ያክል ዘርፍ መኖሩንና በየትኛው ነው በጣም ስኬታማ መሆን የምትፈልጊው?
እግዚአብሔር በረዳኝ መጠን የ commercial ሞዴል መሆን እፈልጋለሁ። More ማስታወቂያዎች ላይ፣ ያ commercial ላይ በጣም መስራት እፈልጋለሁ። ትክክል።
ስለዚህ ያው ማስታወቂያ ሞዴል የምትፈልጉ ሰዎች
በዚሁ
በዚሁ በነጻ ሳናስከፍል ማግኘት ትችላላችሁ ማለት ነው። ወደ ኋላ ደግሞ እንሂድ። የልጅነት ጊዜሽ ምን ይመስል ነበረ? ህልምሽ ምንድን ነበረ?
በሚያስቅሽ ሁኔታ ልጅ እያለሁኝ ትምህርት ቤት ያው እንጠየቅ ነበርና ዳይሬክተሪ ብዙ ጊዜ ታነሳው ነበር ይሄን ሀሳብና ህጻናት ልጆች ሆነን ነው በሚጠየቅበት ሰዓት ፓይለት፣ ኢንጂነር፣ ዶክተር ምናምን በሚባልበት በዛ ጊዜ እኔ ያው በአሁኑ entrepreneur የምንለውም ሊሆን ይችላል። በሰዓቱ ግን በጣም ባለ ሀብትና ተጽዕኖ ፈጣሪ ሰው መሆኑን አስብ ነበር። ወይም ግን አላውቀውም ነበረ ልጅ እያለሁኝ፣ በምንም ዘርፍ የሚለውን አላወቅኩትም እንጂ አቅም ያለው ሰው መሆኑን እንደማልደራደርበት እርግጠኛ ነበርኩና ያስቃት ነበረ። አሁን አድጌ ደግሞ እያየው ስመጣ ቁመቴንም እንትን ስል አብረውኝ ያሉትም ሰዎች ሳስቡት የሆነ shape ያደርጉታል ህልምሽን። ከዛ በጣም በልጅነት ማለት እችላለሁኝ ሊያ መባል ስጀምር international ሞዴሏን ያው ሰው አንዳንዴ ለመቀለድ የሚለው ነገር ውስጤ ቀረብኝ እና በቃ ሞዴል መሆን አለብኝ ብዬ በደንብ መመኘት ጀመርኩ ማለት ነው።
አጭር ነበርሽ አይደል? High school ስትገቢ ድረስ?
ፊት ለፊት ተሰላፊ ነበርኩኝ። አዎ።
ከዛ ደግሞ ዩኒቨርሲቲ ስትገቢ ደግሞ ምን ነው አጭር በሆንኩ ኑሮ ያልሽበትም ጊዜ እንደነበር ነግረሽኛል።
ረጅም። ትክክል።
ለምንድን ነው ያልሽው?
ያው እንግዲህ ያው ትክክለኛ አማርኛው ለከፋዎች ምናምን። አዎ፣ እነዚህ ነገሮች አንዳንዴ ሳታውቂ ይጎዱሻል። እኔ አሁን ቁመቴን ብዙ ጊዜ ለሰው ሊያስቅ ይችላል ወይ ሊያዝናና ይችላል፣ ግን ሳላውቀው ውስጤ እየገባ እንትን ብሎኝ ነበረ።
መልካም። ውድ ቤተሰቦቻችን ሀሳብ፣ አስተያየት፣ ጥያቄ ካላችሁ በስልክ መስመራችን ላይ ገብታችሁ ማፋጠጥ ይቻላል። እሺ፣ hello።
Hello፣ ጤና ይስጥልኝ። እንደምን ዋላችሁ ኤዶም?
መምህር የረከቦት ቤተሰብ እንዴት ኖት?
እግዚአብሔር ይመስገን፣ ክብሩ ይስፋ። ያው የፕሮግራምሽ ቤተኛ ነኝ።
በጣም
ከሰሜን ጎንደር ነው ማዳምጥ።
አመሰግናለሁ መምህር እንዳልክ።
ለጣቢያው ለፕሮግራሙም ለአንቺም ለእንግዳችን ለሊዲያም አክብሮቴ ላቅ ያለ ነው።
እሺ።
እንግዲህ ይሄ ዘርፍ በብዙ ሁኔታዎች ተጠቅመንበታል ብዬ አላስብም። Modeling ራሱን የቻለ አምባሳደርነት ስራ ነውና ኢትዮጵያ ሀገራችን እንደሚታወቀው እንደው ያሁን የቅርብ ማንሳት እንኳን ቢቻል በማወቅም ሆነ ባለማወቅ ውጫዊ ጫናዎች በርታ ያሉበት ጊዜ ላይ ነው ያለነው። ያም ማለት ደግሞ እንግዲህ መልካሙን ገጽታ ለሀገራችን ከማስተዋወቅ አንጻር ውስንነት አለ ብዬ አስባለሁ። ይሄ ዘርፍ ደግሞ ለዛ ምቹ አጋጣሚ ይፈጥራል እና እንደው የኢትዮጵያዊነት ወግ፣ ባህል፣ ታሪክና ትውፊት ከማስተዋወቅም አልፎ እንደው ያሉን ገጸ በረከቶች እንዲሁም ደግሞ የኢትዮጵያ በተለይ ረዥም ጊዜ በአብሮነት በአንድነት የምንታወቅ ሀገራቶች ናንና ብዙ ተነግሮ የማያልቅ ተዝቆ የማያልቅ ታሪክ ሁሉ ነው ያለን። ነገር ግን ይሄን ነገር አሁን የበለጠ ከማስተዋወቅ አንጻር እንደው ከዚህ ዘርፍ ምንድን ነው መሰራት ያለበት ትላለች እንግዳ የሚለውን ነገር ላስቀድምና አሁን አሁን ላይ በፊት መልካም ነበር ብዬ አስባለሁ። ይሄ ዘርፍ በተለይ ወደ ኋላ እንኳን በታሪክ ማየት ከቻልነ በኢትዮጵያ የመጀመሪያ የቁንጅና ውድድር የተካሄደው ከ155 ዓመታት በፊት ነበር፣ 1857 ዓመተ ምህረት። ያንም እንግዲህ የመስቀል በዓል በኋላ በሁለተኛው ቀን በዓሉ ምክንያት በማድረግ ነበር የመጀመሪያ የቁንጅና ውድድር በጎንደር በአጼ ቴዎድሮስ የተካሄደው። ያን ጊዜም አሸናፊዋ ጣይቱ ይልማ ናትና ረጅም ታሪክ አለን በቁንጅና ውድድር በማካሄዱ። ታዲያ በዚህ ዘርፍ ውስጥ አሁን ላይ ሌሎች ሀገራቶች በደንብ እየተጠቀሙበት እናያለን ከኛ ከኋላ ተነስተውና ይሄን ዘርፍ በደንብ አጎልብቶ በዚህ ውስጥ ደግሞ ነጥሮ የወጡ አካላቶችን በደንብ ከመጠቀም አንጻር እንዲሁም ደግሞ ምናልባት ተደራሽነቱም ከማስፋት አንጻር በዚህ ሙያ ውስጥ ማለፍ የሚፈልጉ በርካታ ተሰጥኦ ያላቸው ተፈጥሮ ያደለቻቸው ወጣቶች አሉና እነሱን ወደፊት ከማምጣት አንጻር እንደው እንደ ሀገር እንደ ማህበረሰብ ምን መሰራት አለበት? ሌላው እንደው modeling ከሌላው ዘርፍ ለየት የሚያደርገው ነገር ምንድን ነው ትላለች ሊዲያ። ከዛ ውጭ ደግሞ እንደው በግሏ አንዳንድ ጊዜ ብቅ ጥልቅ የሚሉ አይተናል። ከዚህ በፊት እንኳን በተለያዩ አምባሳደርነት ይሾማሉ፣ የተወሰኑ ስራዎችን ይሰራሉ። በሀገራችን ብቻ አይደለም በውጭም ራሱ እንኳን ትልልቅ መጽሔቶች ሽፋን ላይ ያገኙ አንቱታን ያተረፉ modeling ኦች አሉን እና ግን እንዳሉና ሀገራችን የተጠቀመች መስሎ አይታየኝም። አብዛኞቹ እንዳልኩሽ ጥሩ አጋጣሚዎች ከተገኘ ያው ምዕራባውያንም ሊጠቀሙባቸው ያስባሉና እሷ ወደፊት ያላት ራዕይ ምንድን ነው ከሀገሯ ጋር ተያይዞ የሚለውን ለመጠየቅ ነው። ክብረት ይስጥልኝ። እስከ መጨረሻው ኤዶም ከእናንተ ጋር ነኝ።
በጣም አመሰግናለሁ መምህር እንዳልክ። የረከቦት የጀርባ አጥንት ሁሌ ለፕሮግራማችን ሙሉነት አስተዋጽኦ ከሚያደርጉ ቤተሰቦቻችን ውስጥ አንዱ መምህር እንዳልክ ነው። በጣም ከልብ አመሰግናለሁ።
አሚን። ሰላም አምሽልኝ።
አመሰግናለሁ። ሌላም አድማጭ መስመራችን ላይ አለ። ሄሎ፣ ተቋርጧል። እንግዲህ ያው በተከታታይ አንድ ሶስት አራት ጥያቄዎች መጥተውልሻል። በጣም ተገቢና ወሳኝ ጥያቄ ነው። በተለይ ደግሞ ታሪክን የሚያውቅ ሰው ሲሆን ይበልጥ ጥሩ ነው። አሁን ለምሳሌ እኔ ጎንደር ላይ እንደተጀመረ ለዚያውም በመስቀል ማግስት አላቅም ነበር።
እኔም አላቅም ነበር።
ሄሎ።
ኤዶም እንዴት አመሸሽ?
እግዚአብሔር ይመስገን። እንዴት ነህ?
አለሁ አለሁ። በለጠ ቆርታ።
ሰላም ነው?
እግዚአብሔር ይመስገን ሁሉ ሰላም።
እግዚአብሔር ይመስገን። እንዴት ነህ? እንዴት አመሸህ?
እግዚአብሔር ይመስገን። ያው እንግዳሽን ይዘሽ መጣሽ። ቆንጆ ምሽት እያሳለፍን ነውና እንግዳችን ወደዚህ ፕሮግራም እንኳን ደህና መጣሽ እላለሁ።
እንኳን ደህና ቆየኸኝ።
አዎ እንግዲህ ኤዶም ጥሩ ጥሩ ነገሮችን እያመጣሽ ነውና ጥሩ እንግዶችን ለእኛም መማሪያ እንደሆነ ከዚህም ቀደም ስንገልጽ ነበርና በተለያየ አጋጣሚም ያው እኛ በኢንተርኔት ነው የምናደምጣችሁ፣ ምክንያቱም ጥሩ ጥሩ ነገሮችን ስለምታቀርቡ ያው በኢንተርኔት ተደራሽ እየሆናችሁ ነው። እኛም እያደመጥን ብዙ ቁም ነገሮችን እያነሳችሁ ነውና መጀመሪያ እች እንግዳችን ብዙ ነገር እያካፈለችን ነው። በጣም ጥሩ ቁም ነገሮችን እያገኘንበት ነውና እንዲያው በምሰራበት ዘርፍ ግን እንዲያው ታሪክን ከማስተዋወቅ አኳያ የተለያዩ ቦታዎችን እየዞርሽ ከማየት አኳያ እንዲያው በተለያየ መንገድ ምን እየሰራሽ ነው? ለወደፊትስ ምን ለመስራት አስበሻል? እንግዲህ ኢትዮጵያ ሀገራችን በጣም በብዙ መንገድ ታዋቂ ናትና በብዙ ታሪኮች ግንባር ቀደም የሆነች አሁን ግን በተለያየ ምክንያት ወደ ኋላ የቀረች እናት ሀገራችን ናትና ይህን ደግሞ ለማደስ ሁላችንም በየዘርፋችን ሁሉም በየሙያው ሀገሩን መግለጽ ይችላል ብዬ አምናለሁ። በተሰማራበት የስራ ዘርፍ ሀገሩን ማስተዋወቅ፣ ሀገሩን ከፍ ማድረግና ሀገሩን ጥሩ ደረጃ ላይ ማድረስ ይኖርበታል ብዬ አስባለሁ እና አንቺም ባለሽበት የስራ ዘርፍ ሀገርሽን ከማስተዋወቅ አኳያ በተለያዩ አካባቢዎች እየዞርሽ ታሪክን ከማየት እና እንዲሁም ታሪክን በስራሽ ከመግለጽ አንጻር ምን እየሰራሽ ነው? ለወደፊት ምን መስራት አስበሻል? እና ኢትዮጵያን በአንቺ አንደበት እንዴት ትገልጫታለሽ የሚለውን ጥያቄ ማቅረብ ፈልጌ ነው። ሄዶም በጣም ቆንጆ ምሽት እያሳለፍን ነው። እስከ መጨረሻው አብሬያችሁ ነኝ። በጣም አመሰግናለሁ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በነገራችን ላይ ከመጨረሻው ጥያቄ እንጀምር።
እሺ።
ምክንያቱም ያው አንቺም ስትሄጂ ኢትዮጵያን ወክለሽ ነው። ቅድምም የነገርሽን ነገሮች አሉ። በእርግጥ የታሪክ ማነስ ብዙ ችግር የለብሽም ከእውቀት ደረጃ። ምክንያቱም እየተናገርሽ የነበረው ነገር አለ ልክ እንደ ቀልድ የሚታዩ ግን ኢትዮጵያ በዓለም መለያ የሆኑ ነገሮችን ነው ስታንጸባርቅ የነበረውና ኢትዮጵያዊነትን እንዴት ትገልጫዋለሽ ከሚለው ነው የምንጀምረው። አሁንም አንድ አድማጭ መስመር ላይ አለ። ሄሎ፣ ዛሬ record ልሰብሪ ነው። ሄሎ፣ ጤና ይስጥልኝ።
ሄሎ፣ የዶምዬ
ደህና ነሽ?
አለ ወለተ ማርያም ነኝ።
እንዴት ነሽ ወለተ?
አለ ሊዲያ እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ወለተ ማርያም እባላለሁ። ኤዶም እናመሰግናለን። አንቺ ያው ጎበዝ ነሽና እኔ በጣም ነው ደስ የሚለኝ ፕሮግራምሽም አንዳንድ ቢሆን ባያመልጠኝ እንጂ አያመልጠኝም። ያው እሳተፋለሁ ታውቂያለሽ።
አዎ።
እና በሳል በሳል ነገር ነው የምታመጪው። ልጃችንም እንግዲህ ያለ እድሜዋ የበሰለች ሀገሯን የምትወድ ሃይማኖቷን የምትወድ ናትና
አመሰግናለሁ።
በጣም ደስ ይለኛል። በዚሁ ቀጥይ ነው የምለው። ወጣቶች እንደዚህ ስነ ምግባር ኑሯቸው ሃይማኖተኛ ሳይሆኑ መንፈሳዊ ሆነው ሲመጡ ስኬታማ ይሆናሉ። ገባሽ ሄዶ?
ትልቅ ነጥብ ነው በነገራችን ላይ፣ በጣም ትልቅ ነጥብ።
አዎ፣ እግዚአብሔርን አስቀድመሽ ነጠላ ለብሰሽ መሄድ ብቻ አይደለም፣ መንፈሳዊ ሆነሽ ውስጡን ማወቅ አለብሽ። ገባሽ?
ትክክል።
አንሷ እኮ መዝሙሩን ሳይቀር ነው አስታውቃ የመጣች።
በጣም ትልቅ እይታ ነው።
በጣም።
ያልተጠቀምን እኛ የራሳችን ሆኖ ያልተጠቀምንበት፣ የራሳችን ነገር ያላጎለበትንበት፣ እኛ ብዙ ነገር ኖሮን ያልተጠቀምንበት፣ ባሉባልታ በንቱ ከንቱ ወሬ ራሳችንን ያላስተዋወቅንበት ነውና በጣም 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 ነው ደስ ያለኝ። ማለት እኔ በጣም ደስ ይለኛል ኤዶምዬ። ነገር ግን አሁን አንቺ በዚህ ሙያ አለሽ፣ ሴቶች በዚህ ሙያ እንዳይመጡ ፈተና አለ ይባላል።
ትክክል።
ያ ሚዲያ ላይ ባይወራ በጣም ፈተና አለ ይባላል። አንቺ ግን እግዚአብሔርን እያስቀደምሽ መንፈሳዊ ሆነሽ ይዘሽዋልና ይሄንን የአንቺን ተሞክሮ ተምረው ወጣቶች ይሄ ሞዴሊስት ፍላጎት ያላቸው ልጆች እንዲመጡ፣ ያው ትውልድ መተካካት አይደለም?
ትክክል።
መተካካቱ እንዲመጣ ምን ያህል እንትን ተጽዕኖ አድርገሽ ለመሄድ ትፈልጊያለሽ? አንድ ጥያቄ ነው። ገብቶሻል? ጥያቄ?
ትክክል፣ ትክክል።
አዎ። ሁለተኛ አንቺ አሁን ማለት ነው በውጭ ሄደሽ ታስታውቂያለሽ፣ አገር ውስጥስ አሁን ያለንበትን ነገር ታውቂያለሽ። ብዙ ነገሮቻችን የተበለሻሹ ናቸው። ከኛ ይልቅ አንቺ ተሰሚነቱ ይኖርሻል ብዬ አስባለሁ እና በክልሎችስ በዩኒቨርሲቲዎች እየሄድሽ ወጣቶችን በሃይስኩሎች ለማስተማር ፍላጎቱ አለሽ ወይ? አስበሻል ወይ የምለው ያው ጥያቄው እንዳይበዛባት ብዬ ነው። በጣም ደስ ይለኛል። ሰላም እደሩ። እወዳችኋለሁ።
በጣም ነው የማመሰግነው ወለተ። ትልልቅ ሀሳቦችን ነው ያነሳሽው። በጣም እኔም ያላየኋቸውን በጣም ትልልቅ ሀሳቦች ነው። በጣም ወሳኝ ሀሳቦች አሉት። በጣም ነው የማመሰግነው ወለትዬ። ትመልስልሻለች።
እሺ ኤዶምዬ፣ ሰላም እደሩ።
እሺ፣ አመሰግናለሁ። አሁንም አላልኩም ዛሬ record ሰብሪ ሞዴሎች ነው የሚፈልጉት ማለት ነው የኛ አድማጮች። ሄሎ።
ጤና ይስጥልኝ።
ጤና ይስጥልኝ።
እንደምን አለሽ ኤዶ?
እግዚአብሔር ይመስገን ሰላም።
በጣም የፕሮግራምሽም ተከታታይ ነኝ። ያው እንግዲህ ለመጀመሪያ ጊዜ ነው በተሳትፎ ረገድ እንጂ ያው እንዳልክ በጥሩ ሁኔታ የምከታተልሽ ጥሩ አድማጭ ነኝ።
በጣም አመሰግናለሁ።
ዛሬ ደግሞ ያቀረብሻት እንግዳ እንግዲህ ሊዲያ በጥሩ መልክ የምናደንቃት የኢትዮጵያ ብርቅ ልጅ ነችና ጥሩ እንግዳ ነው ዛሬ ያመጣሽልን እና እኔ ላለመሻማት ያክል አንድ ጥያቄ ነው ለሊዲያ የማቀርበው።
እሺ።
ወልተ እንደነካካችሁ መጨረሻ ላይ የዚህ ሙያ ትልቁ ችግርና ፈተናው ከፍተኛ ነው ብዬ አስባለሁ እና አሁን ሊዲያ በቃ በጅምሩም ላይ ባለ እንቅስቃሴም ላይ በጥሩ ሁኔታ እያስኬደችው ነው እና ፈተናዎች ወደፊት ሊመጣ የሚችሉ ፈተናዎች እንዳሉም ታውቃለች። ግን እነዚህን ፈተናዎች ለመጋፈጥ የቱን ያክል በቁርጠኝነት ተዘጋጅታለች? እነዚህን ነገሮች በህይወት በህይወቷም ላይ ቢሆን የሚመጡ አሁን ብዙ ጊዜ ሞዴሊስቶች በጀመሩት ነገር ላይ የሚቆሙት ወይም ጅምራቸውን የማያቀጥሉት ወደ ግል ህይወታቸው ሲመጡ ግል ህይወታቸው ላይ መጀመሪያ ያልገጠማቸው ነገር ከገቡበት በኋላ ደግሞ ብዙ ፈተናዎች ይገጥሟቸውና ሊሰሯቸው ካሰቧቸው ነገሮች ታቀበው የቀሩ ብዙ ሰዎችን እናውቃለንና ሊዲያ በዚህ መንገድ የቱን ያክል ተዘጋጅታለች የሚለውን ነገር ነው የምፈልገው። ምክንያቱም ሊዲያ እንድትቆም የምትፈለግ ኢትዮጵያ አይደለችም፣ የለባትም። ብዙ ነገርን ከሷ እንጠብቃለን እና የቱን ያክል በዚህ ራሷን አዘጋጅታለች ነው። ኤዶምዬ ክብረት ይስጥልኝ።
በጣም ነው የማመሰግነው። ስምህን ድጋሚ?
ሳምሶን ከደሴ።
ሳምሶን
ሳምሶን ከደሴ።
በጣም ነው የማመሰግነው አቶ ሳምሶን፣ እግዚአብሔር ያክብርልኝ። ዛሬ በጣም ትልልቅ ሀሳቦች ነው እየተነሱ ያሉት። ውድ ቤተሰቦቻችን በጣም ከልብ ነው የምናመሰግነው። እስካሁን መስመራችን ላይ ገብታችሁ በጣም ወሳኝ ወሳኝ ጥያቄዎችን ነው የጠየቁት። ስለዚህ የኔን ጥያቄ ለጊዜው ወደ ጎን አድርጌ ወደ አድማጮቻችን ጥያቄ እንሂድና ከበለጠ ኢትዮጵያዊነትን እንዴት ትገልጫዋለሽ ከሚለው እንጀምር።
ኢትዮጵያዊነት ያው ማንነት ነው፣ ማንነቴ ነው። በብዙ ነገር ነው የምትገልጨው፣ የምትኮሪበት። በአጠቃላይ እኔ ስለ ኢትዮጵያዊነት ሲነሳ ማንነት የሚለው ቃል ነው በደንብ የሚገልጽልኝ። ምክንያቱም በተለይ አሁን ወጣ ስትይ ነው የምታውቂው ማንነት የሚለው ቃል ትርጉም የሚሰጥሽ። ስትጠየቂ ስለ ራስሽ ነው የምታወሪው፣ ስለ ሀገርሽ ነው የምታወሪው፣ ስለ መጣሽበት፣ ስለ background ሽ ነው የምታወሪው። እና በአጭሩ ያው ማንነቴ ኩራቴ ነው ብዬ አስባለሁ።
አንዳንዴ በቃላት ለመግለጽ ያቅታል አይደል?
በጣም።
ቅድም ያልሽው ነገር አለ። አሁን እዛ ከእነሱ ጋር ስትሆኚ ፊትሽ ላይ የታየውን እላያችን ላይ የሚነበብ ነገር አለ አይደል?
በጣም።
ይሄ በቅኝ አለመገዛታችን ምኑ።
በጣም።
ስለዚህ ኢትዮጵያዊነት ማንነት በሚለው ይዘነዋል።
ትክክል።
ሌላው ደግሞ ወደ በነገራችን ላይ የበለጠም የመምህር እንዳልክም ተመሳሳይ ጥያቄ አላቸው። በተለይ ደግሞ ታሪክን፣ ባህልን፣ ወግን ከማስተዋወቅ አንጻር ምን ያክል ራስሽን እያዘጋጀሽ ነው?
በጣም
ምን ያክል እየሰራሽ ነው ያለሽው? ከዛውም ጋር ተይዞ ሀገር ውስጥ ያሉ የበለጠም ጥያቄ ሀገር ውስጥ ያሉ ታሪካዊ ቦታዎችን የማወቅ እድሉ አጋጥሞሻል ወይ?
በጣም ታሪክ ወዳለሁ። ቅድም አሁን የተነሳው ሀሳብ በጣም ነው ያስገረመኝ። ስለ ቆንጅና ውድድር፣ የመጀመሪያው ቆንጅና ውድድር ምን ያክል ርቆ እንደተዘጋጀ አሁን ነው የሰማሁትና ገርሞኝ ነበር እየሰማሁ የነበረው።
ስለዚህ
ለካ ቀዳሚዎች ነን እኛ እያልኩ ነበር። ታሪካዊ ቦታዎችን እንደ አጋጣሚ ሆኖ አባቴም ማየት ስለሚወድ ከቤተሰብ ጋር እየዞርኩ የማየት እድል በጥቂቱም ቢሆን አጋጥሞኛል። ሌላም ቦታ በሚሄድበት ሰዓት የመጀመሪያ የሚሄደው ሙዚየም ነው። እዚህም ቀድሜ ሙዚየም፣ አዲስ አበባ ሙዚየም የሀገሬን ጨርሼ ነው የሄድኩት። ማስታወሻ ይዤ። ሀገሬን በማስተዋወቅ ደረጃ ቅድም እየነገርኩሽ ነበር። ማንኛውም ሰው ከሀገሩ ሲወጣ የሀገሩ አምባሳደር ነው የሚሆነው። ምክንያቱም ሁሉ ነገርሽ ይናገራል። ባታወሪ እንኳን ትናገሪያለሽ። ቅድም እንዳልኩሽ ነው፣ ባለማወቅ ተናግሬ ነበረ። መዝሙሩን ስትሰማ ልጅቷ የሆነ ያየችበት dimension ገርሞኝ ነበር። ስለዚህ በማደርገው በእንቅስቃሴ፣ በአመጋገቤ፣ በአለባበሴ፣ በእያንዳንዱ ነገር የሀገሬ አምባሳደር ነኝ። የሆነ እንትን ይሄ professional የሆነ ስራ ምናምን እንትን ባልልም የማገኛቸውን ሰዎች ሁሉ ስለ ሀገሬ ስናገር ነበር። እንደውም አንድ አጋጣሚ ትዝ አለኝ። ያረፍኩበት ቦታ በብዛት ከግብጽ የመጡ ልጆች ነበሩና ጥሩ አጋጣሚ ነበር ለእኔ። እና በጣም በሚገርምሽ ሁኔታ የተሳሳተ information ነበራቸው፣ በሚገርም ሁኔታ ማለት ነው። እና አንዱ በጣም አንዱ እንደውም የጠየቀኝ ጥያቄ በጣም አናዶኝ ነበረ። ምክንያቱም አባይ ከጣና እንደሚነሳ እኛ እናውቀዋለን እንግዲህ physically ያለን እውነታ ነው እና no አይደለም ብሎ ተከራክሮኝ ነበረ። እና ጉግል እንትን search ማድረግ እንችላለን፣ ከኢትዮጵያ አይደለም ብሎኝ ሲከራከረኝ ተአምር ሆኖብኝ ነበር። እና ያው እነዚህ አይነት ወሬዎች ራሱ ስለ ሀገርሽ እንድትናገር ያደርግሻል ሳትወጂው። እና ያው ወደፊት ደግሞ በደንብ
ምን አለሽ? Map ላይ ካያችሁት?
አይደለማ ያልሆነ ነገር እንዴት ነው ብለን እንከራከራለን አይደለም። እና እንደውም መታችሁ ማየት ትችላላችሁ፣ መነሻው ጣና ይባላል እያልኩ የነገርኳቸው ነበረ። እና ትንሽ ከበድ ያለ ክርክር ላይ ነበርን። ደስ የሚለው ያው የተማሩ ልጆች ስለነበሩ ረጋ ብለው የመስማት እድሉ ነበራቸው። እግዚአብሔር ረድቶኝም ያው የማውራት እንትኑ ነበረኝ።
ሌላው እንግዲህ በተለይ ደግሞ ከዚህ ጋር በተያያዘ ከአንቺ የሚጠበቅ ነገር አለ። ዓለም አቀፍ ሞዴል ነሽ። ብዙ ወጣቶች አሉ ገና መንገዱ ያጡ፣ በመምጣት ላይ ያሉ፣ high school አካባቢ ያሉ ልጆች፣ እነሱን በተለይ ተተኪዎችን ከማፍራት አንጻር ከመምህር እንዳልክ ሀሳብ ጋር ይያያዛል። የመምህር እንዳልክ ሀሳብ ነው። ተተኪዎችን ከማፍራት አንጻር ምን እየሰራሽ ያለሽው ነገር አለ?
አሁን ላይ በተለይ ራሴ ላይ በደንብ በዚህ አምናለሁኝ። ወደ ሰው በመጀመሪያ ከመሄድሽ በፊት ራስሽ ላይ በደንብ መስራት አለብሽ እና ራሴ ላይ የሆነ የማቅደው ያቀድኩት የ modeling ደረጃ አለ። እዛ ደረጃ ላይ ደርሼ ነው more ወደዛ መሄድ የፈለኩት። ግን እንደ እቅድ ካወራሽኝ እኔ የደሊና ተተኪ ነኝ፣ የ Hidden Beauty አዘጋጅ።
ህልሟን ራዕይዋን ያቺን ወጣት ፈልጋ ነው የመጣችው፣ አላማዋ ልታስቀጥልላት የምትችለውን። እና እግዚአብሔር ደግሞ ይሄንን እድል አመቻቻ አገናኘን እኛን። እና እኔ ደግሞ የእሷን ሀሳብ ደግሞ እግዚአብሔር በረዳኝ መጠን ወደ ክፍለ ሀገሮች፣ ምክንያቱም ነግሬሻለሁ ከሐዋሳ ነበር የመጣሁት። ውድድሩን ስወዳደር ደርሶ መልስ የሚሄድበት ጊዜ ነበር። ብዙ ነገር ነበር ያጋጠመኝ ስወዳደር። ማስተርስ ተማሪ ነበርኩና።
ምንድን ነው የምታጠኚው?
ሶሲዮሎጂ ነበር ማጠናው የዛ ሰዓት። Final exam ላይ ሆኜ ነበረ። ኩሪፍቱ ላይ ለቀረጻ 15 ቀን ቆይተን እኔ exam ላይ ነበርኩና ያንን ሁሉ ነገር አስቤው ለምን አዲስ አበባ ላይ ብቻ ለምን መሆን የለበትም ይሄ ነገር፣ ወደ ክፍለ ሀገር መሄድ አለበት እና እስቲ እግዚአብሔር ይረዳኛል ያንን ሀሳብ ወደ ክፍለ ሀገሮች ይዘን የሚሄዱ እንትን ይኖረናል።
ስለዚህ አዲስ አበባ ላይ ብቻ ሳይሆን ክፍለ ሀገር ላይም ተተኪዎችን ለማፍራት ብዙ ስራ ትሰሪያለሽ ማለት ነው።
ትክክል።
ወደ እንትን ሀሳብ ደግሞ ስንመጣ፣ ወደ ወለታ ሀሳብ ስንመጣ፣ በተለይ አሁን ላይ ኢትዮጵያ ያለችበት ወቅታዊ ሁኔታ ይታወቃል። ከነዚህ ነገሮች አንጻር ስምሽን ተጠቅመሽ ሙያሽን ተጠቅመሽ በተለይ ዩኒቨርሲቲዎች አካባቢ፣ ያው ተያያዥ ሀሳብም አለው፣ ዩኒቨርሲቲዎች አካባቢ የመሄድ እድሉም ስላለሽ እዛ ላይ ምን ለመስራት ያሰብሽው ነገር አለ? በተለይ ወደ ሰላም ወደ አንድነት እንዲመጡ ብዙ ጊዜ ችግሮች ሲፈጠሩ የዩኒቨርሲቲ ተማሪዎች ናቸው አይደል አብዛኛው የችግሩ ሰለባ የሚሆኑት? ከእሱ አንጻር ምን ለመስራት ያሰብሽው ነገር አለ?
ይሄን አሁን እንደ ሀሳብ ይዘዋለሁኝ። በተለይ የዩኒቨርሲቲ ወጣቶች ጋር የሄዱ እንትን መቀስቀሱን፣ ግን ደግሞ እኔ በደንብ የማምንበት አንድ ነገር አለ። ካላረዘምኩት እንደውም የሆነ ጊዜ አንድ እንደ ቀልድ ነገር ሆኖ ግን ያስተማሪኝ እንደ ትርክት ነው የሚባለው፣ የሆነ ንጉስ ድግስ አዘጋጅቶ መጠጥ ይዘው እንዲመጡ አዟቸው ነበረ እና ህዝቡ ሁሉ እንትን አንድ ጋን ተዘጋጅቶ ትንሽ በራሱ በእቃ ይዞ እንዲገለብጥ ተጠይቀው ነበር እና ፕሮግራሙ ደርሶ ሲከፈት ውሃ ሆኖ ተገኘ ይባላል። እና እንዴት ተብሎ ሲጠና አንዱም እኔ ውሃ ብጨምር ያ ሁሉ መጠጥ ላይ ምንም ተጽዕኖ አይፈጥርም በሚል እሳቤ ሁሉም ጋር ይሄ ነበር ለካ እና የኔ አንዷ ትንሿ bottle አስተዋጽኦ የላትም በሚል ውሃ ሆኖ ተገኝቷል ይባላል። እና እኔ አሁን ላይ ማምንበት ነገር ሁላችንም ኃላፊነት አለብን። በተለይ የሀገር ጉዳይ ሲሆን እኔ ኃላፊነት አለብኝ፣ ሌላውም ሰው የራሱ ኃላፊነት አለበት። እና የእኔ ደግሞ እኔ ዛሬ ላይ የማደርገው ወይም የተዛባ information ሰጠሁኝ ወይ የሆነ ነገር አደረግኩኝ፣ የእኔ ትንሿ ነገር አስተዋጽኦ አላት ሀገር ግንባታ ላይም ሀገር ማፍረስም ላይ። So አሁን ላይ የራሴን ነገር በደንብ እየተወጣሁ ነው ያለሁት። ይሄን ሀሳብ ግን ያው እንደ ሀሳብ በደንብ ይዘውና እንትን እላለሁኝ።
መልካም። ሌላው ደግሞ ወደ መምህር እንዳልክ ደግሞ ስንመለስ ብዙ ጊዜ በአንድ ወቅት ላይ ይወጣሉ፣ ከዛ ደግሞ ጥፍት የሚሉ ሞዴሎች አሉ። ስለ እነሱ ሞዴሎች ምን የምትዩ ነገር አለ? ምናልባት አንቺ ከእነሱ የተሻለ ምን አዲስ ነገር ይዘሽ ትመጫለሽ? እና ደግሞ modeling ምን የተለየ ነገር አለው ከሌሎች ነገሮች ለየት የሚያደርገው የሚለውን ሀሳብ አንድ ላይ።
እንግዲህ እግዚአብሔር ይርዳኝ ታይቼ እንዳልጠፋ።
አዎ፣ በእርግጥ ዋናው እሱ ሀሳብ ነው።
በጣም በጣም። አዎ፣ ታይቶ መጥፋት ወይም እንትን modeling ከቁንጅና ውድድር ለየት የሚያደርገው ነገር አለ። አሁን ብዙ ጊዜ ሰዎች ልክ modeling ሲባል አይምሯቸው ላይ የሚመጣው ቆንጅና ውድድር ነው። ቆንጅና ውድድር ያው አንድ ዘርፍ፣ ቅድም እንደነገርኩሽ ራሱን የቻለ አንድ ዘርፍ ናት። ሞዴሎች የሚሳተፉበት የሙያ ነገር ነው፣ ውድድር ነገር ነው። Modeling ግን የ commercial ወይም የማስታወቂያ ስራዎች ናቸው። ብዙ ጊዜ runway ብንለው ልብስ ለብሰን ማስተዋወቅ ነው።
አዳዲስ ምርቶች ሲወጡ።
ትክክል፣ የማስታወቂያ ስራ ነው በአጠቃላይ። ያው ብዙ ጊዜ እኛ ሀገር ማስታወቂያ ሰሪ ምናምን ስለሚባል ነው እንጂ የሞዴል concept ኡ ያ ነው፣ ማስታወቂያ መስራት ነው። እና በዚህ ሙያ በደንብ እሰራበታለሁ። ቆንጅና ውድድር ግን ያው concept ኣ ትንሽ ትለያለች የሚለውን በዚሁም ላሳውቅ።
ከሌሎች ለየት የሚለው?
Modeling አሁን እንደነገርኩሽ ነው፣ የማስታወቂያ ስራ ነው እና ደግሞ ያለሽን ነገር accept እንድታደርግ ያደርግሻል። ቅድም የነገርኩሽ ነበረ።
እሱን ሀሳብ በጣም ወድጀዋለሁ እኔም።
Modeling አሁን ብዙ ሰው የሚመስለው ወይ ግዴታ ረጅም እንትን ቆንጆ ሴት ምናምን አይደለም። እንደውም አንድ በጣም international ሞዴል አለች፣ ሙሉ ቆዳዋ ለምጽ የሆነ፣ ዓለም ላይ በጣም international ሞዴል የሆነች፣ በጣም ርዝመት ያላትም ሴት ነበረች።
በጣም ውፍረትም ያላቸው በ size ኣቸው modeling ይህን ሁሉ ያካትታልና በትክክል።
አጭርም አለ።
እና ምንድን ነው modeling ማለት የማስታወቂያ ስራ ነው። በቃ concept ኡን ስናመጣው እና እኔ ያለኝን ነገር እንድወደውና እንዳከብረው የራሴን ነገር accept እንዳደርገው ነው የሚያደርገኝ። ዩኒቨርሲቲ ባለሁበት ሰዓት ቁመቴን የማልወድበት ጊዜ ነበረ። በጣም እሳቀቅ ነበረ ከሰው ጋር እኩል ለመሄድ። ግን አሁን ላይ እድሜ ለ modeling እንደውም ትንሽ በጨመረልኝ ብዬ አስመኝቶኛል።
እንደውም በጨመረ። መልካም። የመጨረሻው ደግሞ የወለታ ሀሳብ ምንድን ነው? እየነካካ ነው ነበረ።
እሺ።
ያው ሴቶች ወደዚህ ሙያ ሲመጡ ፈተናው በጣም ከባድ ነውና ከእሱ ጋር ተያይዞ አንቺ በጣም ያጋጠመሽ ነገር አለ ወይ?
ትክክል።
እንደሚባለውም ያን ያክል በጣም ፈታኝ ነው ወይ ብላለች። ያው ለሚዲያ የማይወሩ ግን ብዙ ፈተናዎች አሉት አይደል?
ያው ፈተናዎች አሉት። ፈተና እንዳለ ሆኖ እኔ እንግዲህ ቅድም ብየዋለሁ፣ ወደዚህ ሙያ በጣም አንድ ነገር ማምነው በጣም የሆነ ነገር ከልብሽ ስትፈልጊው ወደ አንቺ ይመጣል ነገሩ።
The law of attraction።
አዎ እንደዛ። እኔ በጣም ፈልገው ነበር። እንደውም ምን አስብ ነበር፣ ቤተሰቦቼ በጣም በክርስትና እምነት ውስጥ የኖሩ ስለሆኑ በተለይ አባቴን ማሳመን ከብዶኝ ነበር። አባቴ አይደግፈኝም ነበር።
ለምን?
በፍጹም በቃ ይሄ የትክክለኛ የስራ አይነት ነው ብሎ አይቀበልም፣ አልተቀበለውም ጭራሽ። እና ኢትዮጵያ ውስጥ ደግሞ ሞዴል ሆናለሁ የሚለውን ነገር አይቀበልም ጭራሽ። እና እንድማር በጣም እንትን ይለኝ
አንቺ ነሽ ረጅም ከቤተሰቡ ከሴት?
አዎ ረጅም እኔ ነኝና በጣም ተከራክረንበታል ይሄን ሀሳብ። እና እንደ እድል ሆኖ እግዚአብሔር ይሄንን እድል ሰጠኝ። የደሊና ድንቅነሽ ፕሮግራም ብዙ ነገር ነው የለወጠልኝ። ቤተሰቦቼ እንዲስማሙ አደረገ። ምክንያቱም professional ሆነን ትክክለኛ በሆነ way መስራት እንደሚቻል አሳይቶኛል። እና በዚህ አጋጣሚ መናገር የምፈልገው modeling እንደ ትክክለኛ የሙያ ዘርፍ በደንብ የሚሰራበት የሙያ ዘርፍ ነው እና ደግሞ ትክክለኛ መንገድ አለው። እና ብዙ ጊዜ አሁን ትዕግስት ያስፈልጋል። የምታስቢው ደረጃ ላይ ለመድረስ ትዕግስት ያስፈልጋል። Modeling ላይ ብቻ ሳይሆን ሁሉም ላይ። እና ትዕግስት አጥተው ወይም ወደ አቋራጭ መንገድ በሚሄዱት example ስለሚወሰድ ነው እንጂ modeling እኔ በ confidence እህቴን ብትገባ guide የማደርጋትና እንደማሳየት ነው እንጂ የምከለክላት ዘርፍ አይደለም ለእኔ።
ወደ ሳምሶን ደግሞ ስንመጣ እዚያ ሙያ ውስጥ ብዙ ነገሮች ሊያጋጥሙሽ ይችላሉ። ምናልባት ከዚህ በኋላ ካለፍሽበት ላይበልጥ ይችላል አይደል ፈተናው? ቢያንስ ትንሽ ወደፊት መጥተሻል፣ በዓለም አቀፍ ደረጃ ላይ ተቀላቅለሻል። እዛ ጋር ለመድረስ ራሱ ከባድ ፈተናዎች አልፈሻል። በእርግጥ ምናልባት ግን ከዚህ በኋላ በጣም ከባድ challenge ሊያጋጥመኝ ይችላል ብለሽ ታስቢያለሽ? ራስሽንስ በስነ ልቦና ምን ያክል ዝግጁ አድርገሻል?
ሁልጊዜም እንግዲህ ህይወት ላይ ቀጣይነት ያለው ፈተና አለ። በስራዬ ላይ ብቻ ሳይሆን በቃ በኑሯችንም በአጠቃላይ። እና የሰው ልጅ አንለምድም፣ አይለመድም መቼስ ድንገት የሚመጣ ነገር። እና ፈተናውም ሲመጣ የሚያስችልሽንም አቅም እግዚአብሔር አብሮ ነው የሚሰጥሽ። ስለዚህ እኔ በእንደዚህ አይነት ዙሪያ ሁሌም ዝግጁ ነኝ ብዬ አምናለሁ። አዎ፣ ምንም የሚያስፈራኝ ነገር የለም፣ አቅሜን አውቆ ስለሚሰጠኝ።
መልካም። እንደውም ቅድም እንደ ጥሩ ምሳሌ እያየናት ነበረ፣ ሰሞኑን በማህበራዊ ድረገጽ ላይ እያየናት የአዋሳዋ ሞዴሊስት በፊት በቁንጅና ውድድር በምን የነበረችውና የእሷ የህይወት ተሞክሮ አይደል ያነቃን ነገር አለ። አንቺም እያልሽ ነበር። ብዙዎቻችን ስለ መነሳት ብቻ ነው የምናስበው፣ ስለ መውደቅ አስበን እናውቃለን?
በፍጹም።
ከወደቅን በኋላስ ድጋሚ ስለ መነሳት አስበን ምን ያክል እናውቃለን?
እኔ በተለይ ሁልጊዜ ስኬታማ ሆኜ ወደ ተርፌ ለሌላው የምተርፍበትን ነገር ነው ሁሌም የማስበው። ባይሆንስ የሚለውን ነገር አስቤ አላውቅም። ወይም ደግሞ መካከል ላይ የሆነ ነገር ቢፈጠርስ ይህን አስበ ነው አናውቅም። ጥሩ ነገር አለው አለማሰቡ። ምክንያቱም የሆነ እንዴት ነው እንድጠነክሪና እንድትገፊ ያደርግሻል። ማሰቡ ደግሞ አንዳንዴ እንድትነቂ ያደርግሻል። አሁን የእሷ ታሪክ እኔ ብትወድቂ መነሳት እንደምትችይ እኔ በጣም በዚህ አጋጣሚ በጣም አድናቆቴን ልገልጽላት እፈልጋለሁ። በጣም በጣም የልጆች እናት ሆና ለልጆቿ በጣም እሷ ሊግባት አይግባት አላውቅም። እኔ ግን ካየሁት ትልቅ role model ነው የሆነቻቸው በጣም በህይወታቸው በጣም እና ሰርቶ ማደግ እንደሚቻል እኔ አላውቅም።
እኔ ስለ ሰውነት ገርሞኝ ነው የሰማሁት በጣም።
ምክንያቱም አሁን ሳምሶን ካነሳው ሀሳብ ጋር ስለሚያያዝ ነው የተወሰነ ነገር እንድንል የፈለግኩት። አሁን ደግሞ ወደ አንቺ እንመለስ፣ ወደ እኔ ጥያቄዎች ደግሞ እንመለስ። የበጎ አድራጎት ስራዎች እንደምሰሪ አውቃለሁ። የ modeling ትልቁ ጥቅም ደግሞ ማህበረሰቡን በቀላሉ ማግኘት ትችያለሽ። ተቀባይነትሽን ተጠቅመሽ በተለይ የተቸገሩ ሰዎች፣ ሴቶችና ህጻናት ላይ ሊሆን ይችላል፣ ድምጽ መሆን ቀላል ቀላል ነው እና በሱ ዙሪያ ምንድን ነው እያደረግሽ ያለሽው ነገር?
በጎ አድራጎት ቀድሞም modeling ውስጥ ሳልገባ በፊት የጀመርኩት ነገር ነበረ።
በምን መልኩ?
ዩኒቨርሲቲ እያለሁ የ church ፕሮግራም አለን። ማለትም እንደ ትልቅ እንትን ነው፣ በየዩኒቨርሲቲዎች ወጣቶችን mobilize እያደረገ የበጎ አድራጎትን የሚሰራ ኢቫሱ የሚባል አለ እና በብዛት የወንጌል ስራን ነው የሚሰሩት። ግን street kid ኦች ላይ እንሰራለን። የታሰሩትን መጠየቅ፣ ሆስፒታል እየሄድን ታማሚዎችን መጠየቅ፣ አረጋውያኖችን እንትን ማለት እና በጣም ደስ ይል ነበረ። 3 አመት እዛ ነበርኩኝ። ከዛ ነው እንግዲህ ይዤ የመጣሁትና ያ ነገር ምን ያደርግሻል፣ እየሰራሽም ቢሆን የሆነ ሰዓት ላይ እንትን ማለት እንዳለብሽ፣ ዙሪያሽን ማየት እንዳለብሽ ምናምን ያስተምርሻል። ከዛ በኋላ ሀዋሳ ከተማ ላይ በነበርኩበት ሰዓት ሁለት fashion show ዎችን አዘጋጅተን ነበረ። አንደኛው ላይ እንደ ዲዛይነር ገብቼ ነበር። አንደኛው ላይ ደግሞ እንደ አዘጋጅ ሆኜ ነበረ ስሰራ የነበረው። ያ የሚሆነው በአጭሩ ያው የከተማችንን ገጽታ ለመመለስ ሰላም ላይ ነበር የሰራሁት።
በተለይ ሰላም ላይም ትልቅ የሰራሽው
አዎ፣ ያንን ነበር
በደንብ አውሪያት።
ያ ምንድን ነው እንትን የመጀመሪያው የዲዛይነር ሆኜ የገባሁበት፣ ያው በዚህ አጋጣሚም designing ሞክራለሁ። እንትን ነው፣ ስለ ዘረኝነት ምናምን የሚወራበት፣ ስለ ልዩነት የሚወራበት ሰዓት ነበር እና ምን አሰብኩኝ እኔ ልብሶቼን እንትን ስለ color ነው የሚያወራው fashion show እና ነጭና ጥቁርን ብቻ የያዘ fashion show ነበር ያደረጉ። ልብሶቼ ሙሉ ነጭና ጥቁር ነበሩና idea ው ምንድን ነው? ነጭና ጥቁር ማለት ነጭ በጣም የጥቁር ተቃራኒ color ነው፣ ጥቁር ደግሞ የነጭ ተቃራኒ color ነው እና አንድ ላይ ሳደርጋቸው ግን የአንዱ መኖር አንዱን ጎልቶ እንዲታይ ያደርገዋል። ስለዚህ ልዩነታችን ይህን ያክል ሰፋ ሊሆን ይችላል እንደ ነጭና እንደ ጥቁር፣ ግን አንድ ላይ መሆናችን ያጎላናል እንጂ አያደበዝዘንም። እና ያንን concept እንዲያስቡት ነበር ነጭ በጥቁር አድርጌ የሰራሁት የነበረው።
ከ modeling ኡ ጋር በሙያሽን በተያያዘ ግብሽ ምንድን ነው?
እንግዲህ
ሀሳቦች ቅድም ነግረሽኛል። አየር ላይ ደግሞ ሲወጣ
ብዙ እቅድ አለኝ ከእግዚአብሔር ጋር። የመጀመሪያው በ designing ኡ መስራት እፈልጋለሁኝ። Designing ኡ የራስ የሆነ የልብስ ድርጅት እና በቅርቡ እንደውም አዲስ ነገር ይኖረናል ብዬ ተስፋ አደርጋለሁ። የሰራሁበትም ነው እና በዛ ድርጅት ደግሞ ብዙ መማር የሚፈልጉ በተለይ እናቶች እነሱን በማሰልጠን ብቁ አድርጎ ወደዚህ ሙያ ዘርፍ የራሳቸውን ገቢ በማምጣት like ቤተሰቦቻቸውን በተለይ ምናምን አለው አንዲትን እናት ስትረጂ ቤተሰቧን ነው የምትረጂው።
በጣም ትክክል።
እውነቴ ነው። አሁን ብዙ ጊዜ street kid ኦችን ማንሳት ምናምን ምናምን አለ። ግን እኔ ብዙ ጊዜ አይምሮዬ ላይ የሚመጣው አንዷን እናት ብትረጃት ወይም ብታስተምሪያት ወይም ብታቆሚያት ቤተሰቧን እንዳለ እንዳቆምሽ ነው። ያው ወንዶችም አባቶችም እንዳሉ፣ ግን በዚህ ሙያ እናቶች ላይ በደንብ focus አድርጌ የምሰራ ይመስለኛል። እሰራለሁ ይመስለኛል ሳይሆን እሰራለሁ።
Modeling ኡ ላይ ያለሽ፣ designing ኡ ላይ ያለሽ፣ ትልቅ ኃላፊነት ነው ያለው።
በጣም።
ምናልባት የኢትዮጵያን የባህል አልባሳት በተለይ ከዘመናዊ ጋር በማድረግ በጣም አሁን ላይ በጣም እየተሰራበት ያለው ነገር ነውና እኔም ከሸማኔዎች ጋር የምሰራው ነገር ስላለ ማለት ነው። በተለይ ደግሞ ሸማኔዎችን እንዲጠቀሙ ከማድረግ አንጻር ምን ያሰብሽው ነገር አለ? ብዙ ጊዜ ሸማኔዎች ሲጠቀሙ አናይም። የሚጠቀሙ ዲዛይነሩ ነው። ብዙ ብር እንትን ይላል ለሸማኔው፣ ለሸመነበት የተወሰነ ሳንቲም ይሰጣል። አብዛኛው ዲዛይነሮች ናቸው የሚጠቀሙትና እዚህ ላይ አንቺ ምን የተለየ ነገር ይዘሽ ለመምጣት አስበሻል?
እንግዲህ እስካሁን በዚህ ዙሪያ ብዙ ያሰብኩበት ነገር አልነበር።
አሁን ግን እንደ idea በነጻ።
ትክክል። አይ፣ ጥበብ ነው። ለጥበብ ደግሞ በተለይ ለጥበብ ብቻ ሳይሆን በተለይ እኔ የማስበው ለጊዜ መከፈል አለበት ብዬ አምናለሁ። ብዙ ሰው ቦታ የማይሰጠው ጊዜሽን ነው። ጊዜ ነው ደግሞ ገንዘብ እና አንድ ሸማኔ የሚሰራው ያቺን ጥበብ ለመስራት የሚያወጣው ጉልበት፣ ጊዜው፣ ጥበቡ ያ ሁሉ ነገር ፈሶበት ዋጋው እንትን ይሄ more designer ተብሎ ያለው ጋር ነው የሚሆነው። ና እስቲ እናበረታታለን። ያው
በደንብ ይታሰብበት።
አስብበታለሁ በደንብ።
ውድ ቤተሰቦቻችን፣ ለዛሬ እንግዲህ ከአምባሳደራችን ሊዲያ ጋር የነበረን ቆይታ ይህን ይመስል ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ለሊዲያ አሁንም ተጨማሪ ጥያቄ ያላችሁ ሰዎች በ0911 47 12 35 ላይ፣ እደግመዋለሁ፣ 0911 47 12 35 ላይ ጥያቄዎቻችን ልታደርሱን ትችላላችሁ። ጥያቄዎቻችን አይተን ደግሞ ድጋሚ ወደ ክብር አምባሳደርነት፣ ያው አምባሳደር አይደለሽ ከኢትዮጵያ ውጭም ስትሄጂ፣ ስለዚህ ድጋሚ የምንገናኝ ይሆናል ማለት ነው። በእኔ በኩል በጣም ነው የማመሰግነው።
እኔም በጣም ነው የማመሰግነው።
ጊዜ ነበርሽ፣ ቤተሰቦቻችንን አክብረሽ አድማጮቻችንን አክብረሽ ነው የመጣሽው። እንደውም ሌላ ቀረጻ cancel አድርገሽብኝ ነው ሬዲዮ ላይ እንደውም የመጣሽው ና ያው አድማጮቻችንን አክብረሻል። ትልቅ ትምህርት ነው። በተለይ ደግሞ እነ መምህር እንዳልክ የሰጡን መረጃና ለእኔም እንደ ትልቅ ግብአት ነው።
በጣም።
ለአንቺ ደግሞ በተለይ ትልቅ ግብአት ነው።
በጣም
ከዚህ በኋላ stage እንደውም የበለጠ ስለዚህ መምህር እንዳልክ ሌሎችም ሀሳቦችን መጨመር ይቻላል።
እንዲህ በደንብ ይሄን ሀሳብ በደንብ
በጣም ነው የማመሰግነው። የቀረ ሀሳብ በተለይ ደግሞ ማመስገን ያለብሽ ሰዎች ካሉ እድሉን ልስጥሽ።
መጀመሪያ ያው እግዚአብሔርን ነው የማመሰግነው። አሁን ላለሁባት እድል የሰጠኝ እሱ ነው። ቤተሰቦቼ በጣም አሁን ላይ በተለይ አባቴ በጣም ደጋፊ ነው፣ በትክክለኛ way እንዲሄድ። ደሊና እጅግ በጣም ነው የማመሰግነው። በብዙ ነገር ረድታኛለች። እንደ ፕሮግራም አዘጋጅ ብቻ አይደለም፣ እንደ እህት ሆና ነበረ። እዛ ባለሁበት ብቻዬን እንዳልሆን ብዙ ነገር ረድታኝ ነበረ። ብዙ አጠገብ ያሉ ሰዎች አሉ፣ ራሳቸውን ያውቃሉ። እንዲህ ስም እንግዲህ እየለየን አንዱን ጠርቼ አንዱን እንዳረሳ እቸገራለሁኝ። ግን ብዙ አሉ የሚረዱኝ የሚያግዙኝ ቤተሰቦቼ በተለይ በአንደኝነት አሁን በደንብ ደጋፊዎቼ ናቸው። አብረውኝ የደገፋችሁኝ በአጠቃላይ እጅግ አብዝቼ አመሰግናለሁ። ጓደኛዬ ስጢፍዬ እጅግ አብዝቼ አመሰግናለሁ። በብዙ ነገር የሚረዳኝ አንደኛ ጓደኛዬ እሱ ነው። ሚኪያስ
ሚኪ በጎ አድራጎት ላይ የሚሰራ ልጅ
በጎ አድራጎት ላይ ሚኪያስ አበበ ይባላል። በጎ ራዕይ የዩቲዩብ እጅግ በጣም vision ያለው ሰው ነው በጣም እና
ወደፊት ይመጣል፣ የሚቀር የለም ከረከቡት።
ግድ ነው። እና በዚህ አጋጣሚ መናገር የምፈልገው ነገር ሳረሳ፣ በተለይ አሁን ክረምት ነው፣ ብዙ ወጣቶች ከትምህርት ቤት ምናምን እየወጡ ብዙ ረፍት የሚሆኑበት ሰዓት ነው እና እባካችሁን እስቲ አጠገባችን ያለ የተቸገረ ሰው እንመልከት፣ በጎ አድራጎት ስራ ላይ እንሳተፍ፣ ምን ምን ይሰራል የሚለውን እስቲ እኔ እና በቃ ይህንን ነው ማለት የምፈልገው።
እነ ሙዳይ በጎ አድራጎት አሉ፣ መቄዶንያ እየሄዱ ማገዝ ይችላሉ።
በጣም ብዙ በጣም አሁን እንደውም የፊታችን እሁድ እሁድ ዕለት እናቶችን እያነሱ የሚያርሱ የአምላክ የሚባል ድርጅት አለ እና እነሱ የገንፎ ስነ ስርዓት አላቸው። በእውነት በጣም እኔ እውነት በጣም እየገረመኝ ነበር። እንደዚህ የሚሰሩ አሉ እና መቄዶንያ ብዙ አሉና እስቲ ጊዜ ሲኖረን ሄዶ ማየት ራሱ ትልቅ ነገር ነው እና ሄደን እንመልከታቸው።
እኛም በማንኛውም ሰዓት ስትፈልጊን ረከቦት ሁሌ ከጎንሽ ነው። በተለይ የሚዲያ ሽፋን ሲያስፈልግ እንደ አጋርም አብሯችኋለ።
አመሰግናለሁ።
ውድ ቤተሰቦቻችን፣ እኔና ስንታየው ለማ እስካሁን ድረስ አብረናችሁ ቆይታ አድርገናል። የክብር አምባሳደራችን ዓለም አቀፍ ሞዴል ዲዛይነር ሊዲያ፣ የአባትሽን ስም ግን ያው ብዙ ሊዲያ አንተነህ እስካሁን ድረስ አብራን ቆይታ አድርጋለች።
አንተነህ።
በጣም ጥሩ ደስ የሚል ጊዜ ነበረን። ጥያቄያችሁን ደግሞ አይተን ድጋሚ ይዘናት እንመጣለን። አብራችሁን ስለነበራችሁ እናመሰግናለን። ቆይታችንን ላላደመጣችሁ ሰዎች ነገ ወይም ከነገ ወዲያ በአዋሽ ኤፍኤም 90.7 ዩቲዩብ ላይ ማግኘት ትችላላችሁ። ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እየተመኘን በያላችሁበት
ሰላም ሁኑ።
ረከቦት።